አልገባኝም። ቆይ እያስፈራራሽኝ ነው እንዴ?
እያስፈራራሁሽ ሳይሆን እያስጠነቀቅኩሽ ነው።
ቀኑን ያቺ ማን የሚሏት ሴትዮ ናት እንዲቹ ስዝትብኝ አለች። አሁን ደግሞ አንቺ። ቆይ ምንድን ነው ነገሩ?
ደግሞ እሷ ማናት?
እኔ ምን አውቄ፣ ያቺ ባዩሽ ናት ምናምን የሚሏት ሴትዮ ነቻ።
ደግ አደረገች። እንደውም ልንገርሽ፣ ስለ እኔም ሆነ ስለ ባዩሽ አንድ ሰው አንድ ነገር ቢጠይቅሽ ምንም የምታውቂው ነገር የለም። አለበለዚያ እምቢ ካልሽ ግን እሷ የጀመረችውን እጅሽን ቆርጬልሽ በአንዱ እጅሽ አስይዝሻለሁ። እሺ? ስትጠይቀኝ ግን አፌ ላይ የመጣልኝ አንቺ ስም ብቻ ነው።
ምን ነው?
ምን ነው ወንድሜ?
ምንም፣ ስልክ እያወራሽ ነበር መሰለኝ። ረበሽኩሽ?
አይ እያወራሁ ነበር እንዴ?
እኔ የት አግኝቼ ነው የምነግራት?
የት አግኝቼ ትለኛለህ እንዴ? እዚሁ አይደል እንዴ የምትውለው?
ማለቴ እኔና ባዩሽ የትኛውን ጊዜ አግኝተን ነው እንደዚህ አይነት ወሬ የምናወራው?
ታዲያ ማን ነገራት? እሺ
የምንፈልገው እርግብ ከምትባለው ልጅ እንድትርቅ ብቻ። እንካ ያዝ፣ በፍጥነት ይሄን ከተማ ለቀህ ውጣ።
የሆነ የሆነችው ነገርም አለ።
እንዴት?
እኔ እንጃ ብቻ ግን ስለ ቁስሉ ስጠይቃት የምትደነባበረው ነገር አለ።
እዚህ ቤት ግን ሁላችንም የማናውቀው አንድ አውሬ ገብቷል። በቅርቡ ደርስበታል።
እማዬ እኮ ፍቅረኛ አለሽ የለሽም ብላ ጠየቀችኝ።
እና
እና ማለኝ አልኳታ።
ለእኔ እኮ ፍቅረኛ እንዳለሽ ነግረሽኝ አታውቂም።
እጄ የተቆረጠ ቀን።
ድንብላልዬ፣ አሁን እኮ ምናሴ ሲያወራ ሰምቼ እጅሽ ምን ሆነሽ ነው?
ምንም አልሆንኩም። ትንሽ ቢላ ጨረፍ አድርጎኝ ነው።
እስቲ ልይልሽ።
አይ አያስፈልግም።
በገንዘብ እኩል እንዳልሆነ እናውቃለሁ፣ ግን ልባችን ያን ያክል የተራራቀ ነው ብዬ አንድም ቀን አስቤ አላውቅም ነበር።
እንዴ ባዩሽ ምን ሆነሻል? እኔ እኮ በቃ እንዲሁ ለማወቅ ያህል ነው።
ዛሬ ጊዜ ተገልብጦ አንቺ ከኔ በላይ ብትሆኝም የሆነ ጊዜ ላይ አንቺ የኔ በታች ነበርሽ። ዛሬ ጊዜ ተገልብጦ ለልጆችሽ ቤት ስትሰሪ ለእኔም ሰሪልኝ እንዳለልሽ ነው የደበቅሽ።
ምን እንዴ እርግብ፣
ምን ነው? ምን አለች?
ከስራ ስወጣ ተዘጋጅ ተጠብቀኝ ቤት እንሄዳለን ያለች።
በጣም ጥሩ አጋጣሚ ነዋ።
ተምቹ ደግሞ በራሱ እጅ ሌላ ጣጣ ውስጥ ገብቷል። ባለፈው እርግብ ውጭ ያመሸች ጊዜ ወይዘሮ ሜላት እንዲሁ ተጠራጠረቻትና እቺ ልጅ ፍቅረኛ ይኖራት ይሆን እንዴ በሚለው ፍቅረኛ አለሽ እንዴ ብላ ጠይቃት ነበር። እርግብም ማምለጫ ይሆንኛል በሚል አዎ ፍቅረኛ አለኝ ከውጭ ነው የመጣው ከአሜሪካን የመጣው ብላ ነግራት ነበር። ወይዘሮ ሜላት ደግሞ ይሄ ነገር በጣም ደስ አላትና በቃ እንደዛ ከሆነ ቤት ይዘሽ ነይና አስተዋውቂም ብላት ነበር። እርግብም አንዴ አለኝ ከውጭ ነው የመጣው ብላት አለችና እቤት ይዤ አልመጣም እሺ አይልም አይመጣም ማለት አችልምና ይዤ እመጣለሁ በቃ አስተዋውቃችኋለሁ ብላት ነበር። ተምቹ ደግሞ ሱቋ ሲመጣ ይሄንኑ ጉዳይ ነግረዋለች። እናቴ እቤት ይዘሽ ነይና አስተዋውቂኝ ብላኛለች። ስለዚህ እቤት እንሄድና ከቤተሰቦቼ ጋር አስተዋውቅሃለሁ ስትለው ተምቹ ደበረው፣ ደነገጠ። ኧረ ይሄ ነገር አይሆንም ነው ያለው። ለምን እሱ እሷን የቀረባት ለሌላ ዓላማ ነው እንጂ በእርግጥ ፍቅረኛዋ ሊሆን አይደለም። ግን እንደ እውነቱ እሱ አፍቅሯታል፣ እያሰባት ነው። ቁጭ ሲሉላ እሷን ነው የሚያስባት። ስለ እሷ ሲያወራ ሁላ ደስ እያለው ነው የሚያወራው። ይሄ እየታወቀ ነው። ለመጀመሪያ ጊዜ ነው ሴት የቀረበው እንደዚህ ቀርበው እየተቃቀፉ አብሮ እየተጨዋወቱ አንገቱን እየሳመችው ጉንጩን እየሳመችው ሁላ አያፈቅራትም ማለት አይቻልም። ከባድ ነው ይሄ። ተምቹ እዛው በፍቅር ጠብ ብሏል። ስለዚህ የእነሱ ምርመራ አደጋ ላይ ነው ማለት ነው። እየሰሩት ያለው ምርመራ፣ አጎቱ እያካሄደ ያለው ምርመራ በጣም አደጋ ላይ ነው ማለት ነው። ስለዚህ ይሄን ነገር በአንዴ እሺ ማለት አልፈልግም። እቤት ልሂድና በቃ ችግር የለውም ታስተዋውቂኛለሽ ከቤተሰቦችሽ ጋር ማለት አልፈለግምና በቃ እስኪ ላስብበትና እነግርሻለሁ ብሎ እየተጨነቀ ከዛ ወጥቶ ሄደ። ለምን እሱ እሷን የቀረባት ለሌላ ዓላማ ስለሆነ በአንዴ እሺ በቃ ችግር የለውም ብሎ እቤት መሄድ ከበደውና ለአጎቱ ሲነግረው አጎቱ ደግሞ ይሄን ነገር እንደ ጥሩ አጋጣሚ ነው የወሰደው። ለምን እቤት ከእሷ ጋር ከሄደ እቤት ያለውን ሁኔታ ካጣራልን ምርመራችን ቶሎ ያልቅልናል የሚለውን አጎቱ የሚፈልገው። ቶሎ እየሰሩ ያሉትን ምርመራ ጨርሶ እሱ ተምቹን ይዞ ወደ አሜሪካ መመለስ ነው የሚፈልገውና ስለዚህ ይሄ ጥሩ አጋጣሚ ነው፣ እሺ በላትና አብረሃት ሄደ ተዋውቃት ብሎት ነበር። ተምቹ ደግሞ ይሄ ነገር ደበረው። ምን ማለት ነው እንዴ ነው የሚሄደው ምናምን ብሎ ጓ ሲልም አጎትየው አይሆንም፣ ስለዚህ አስብበት ብሎታል። ተምቹ በቃ የሆነ ደስ እያለ ነው ስለ ልጅቷ የሚያስበው፣ ግን ቤት መሄድ የሚለው ከበደው። እሷ ራሱ ስልክ ደውላለት ከሱቅ ስወጣ አብረን ቤት እንሄዳለን ያለች ጊዜ መጀመሪያ ስልኳ ሲጠራ እንዴት እንደተደሰተ እዛ ጋር በጣም እንደሚወዳት ግልጽ ሆኗል ማለት ነው። ሰው እንደዛ የሚደሰተው በጣም የሚወደው ሰው የሚወዳት ፍቅረኛ ስደውልለት ነው አንድ ወንድ እንደዛ መደሰት የሚችለው። ስለዚህ ተምቹ በራሱ እጅ የእርግብ ወጥመድ ውስጥ ገብቷል ማለት ነው። አሁን እቤት ሲሄድ ምንድን ነው የሚሆነው? እንዴት ነው ቤቱን የሚግባ? በእርግጥ አሁን እቤት ሲሄድ እንዴት ነው የሚተዋወቃቸው?
ድንገት ቢያውቁበት የሚለው ደግሞ ሌላ tension ውስጥ የሚያስገባው ነገር ነው። በእርግጥ ከዛ ቤት ማንም ሰው እሱን የሚያውቅ ሰው የለም። ምናሴም ከሆነ አሲርም ብቻ ነው የሚያውቀው። ሰላምም ከሆነች አሲርም ብቻ ነው የምታውቀው። እሱን የምታውቀው ከዛ ቤት ሀና ብቻ ነች። ሀና ደግሞ ይሄ ነገር እየተካሄደ እንደሆነ ምንም የምታውቀው ነገር የለም። የሆነ ነገር እየሰሩ እንደሆነ ጠርጥራለች። ከአባቷ አወራር የሆነ ነገር ትንብላለች። ባለፈው ተምቹ ራሱ ከሴት ጋር ያመሸው ሲባል ማን ሴት እንደሆነች አታውቅም። እሷ ሌላ ሰው ትሆናለች ብላን የጠረጠረችው። አሁን ደግሞ ተምቹ የወደዳት ያፈቀራት እርግብ ነች ሲባል እዛ ጋር እሷ ራሱ የምትሆነው ገና ሌላ ሌላ ነገር የሚያሳየን ይሆናል። አሁን ሁሉም ቤተሰብ ሰብሰብ ብሎ የእርግብ ፍቅረኛ መጥቷል፣ ሁላችሁም ተዋወቁት፣ ከአሜሪካን የመጣ ቢባልና እዛ ጋር ሀና ድንገት ብትመጣ ኔ ሀና ተዋወቂው የእርግብ ፍቅረኛ ነው ከአሜሪካን የመጣው ቢባል ምንድን ነው የምትሆነው? እሷ ራሷ እዛ ጋር ተምቹን እዛ ጋር አይታ በጣም እዛ ያቺ moment ብትፈጠር ለማየት በጣም የሚያጓጓ ነው። በእርግጥ ሀና እንደዛ ብታየው ራሱ ይሄ እኮ ከውጭ የመጣ አይደለም ብላ አታዋርደውም። እሷ የምታደርገው እንደሚታወቀው ነገሩን እዛው ዝም ብላ አልፋው ነው። ከዛም በኋላ እንዴ ነው እንደዚህ የምታደርጉ ብላ ወደ ማጣራት የምትሄዱ እንጂ እዛ ጋር አታዋርደውም። በእርግጥም ግን አሁን ተምቹ እዛ ሄዶ ምንድን ነው የሚሆነው የሚለው በጣም ሌላ ሌላ ጥያቄ የሚፈጥር ነገር ነው። እሷ ደውላለት ራሱ ከሱቅ ስወጣ አብረን ወደ ቤት እንሄዳለን ተዘጋጅና ጠብቀኝ ስትለው አጎቱ በጣም ደስ ብሎት ነው እና በቃ እኔ ፏ ላድርግ ይዤ ሄጄ ብሎ ሊያሰማምረው ወስዶታል። ተምቹ ደግሞ ካሁኑ ግራ ተገብቷል። እዛ ሄዶ ደግሞ እንዴት ግራ ሊጋባ እንደሚችል መገመት አያዳግትም። ወይዘሮ ሜላት አሁን ከአሜሪካን የመጣው ሲባል መቼም የሆነ ነገር አዘጋጅቶ ይጠብቃሉ ቤት ውስጥ ወይ ፏ አድርጎ ቤቱን ሊጠብቁት ይችላል። ወይዘሮ ሜላት መስፍን ራሱ እርግብ ፍቅረኛዋ ከአሜሪካን የመጣው እሷ ከኛ ምንም አትፈልግም ምንም ብር አትፈልግም ብላው ነበር። መስፍን እዛ ጋር ይቺ ልጅ ምናልባት ልጃችን ላትሆን ትችላለች፣ ምናልባት ንብረት ፈልጋ ብር ፈልጋ ልትቀርበን ትችላለች ሲላት የነበረ ጊዜ እሷ ከአሜሪካ ስለመጣ ፍቅረኛዋ የብር ፍላጎት ቢኖራት እሱ ራሱ ይበቃት ነበር፣ ምን ልሁን ብላ ነው ልጃችሁ ነኝ ብላ እኛ ቤት የምትመጣው ብላዋለች። አሁን እዛ ጋር ወይዘሮ ሜላት ትልቅ እንግዳ እንደሚመጣ ነው ተምቹን የምትጠብቀው። ተምቹ ደግሞ እንደምታውቁት ተምቹ ነው። እዛ ሄዶ ምን እንደሚሆን አብረን የምንጠብቅ ይሆናል። ያቺ moment ቀጣዩ ክፍል ላይ ነው የምትታየው። ሌላው ነገር ደግሞ የባዩሽ እዛ ቤት ውስጥ ድንብላልን ማሰቃየት ነው። ባለፈው ድንብላልን በቢላ እጇን ቆርጣት ነበር። አሁን ያኔ የተቆረጠው እጇ ቁስሉ ነው። ቁስሉ እያመረቀነ እንደሆነ ነው የተረዳ ነው። ቁስሉ ሌላ ጣጣ ሊያመጣባት ኢንፌክሽን እንዳይፈጥርባት በጊዜ ሕክምና ሄዳ ብትታከም ይሻላል። እሷ ያው አንዳንድ ሰዎች እኛ ሀገር ክፍለ ሀገር እንደሚያደርጉት ቁስሉ ይድኗል ብሎ በባህላዊ ለማከም እንደሚሄዱት ነው። እሷ ሀገር ቤት ራሱ እንደዚህ እንደዚህ የሆነ ነገር ወቅቶኝ እንደዚህ ድኛለሁ ይሄ ችግር የለውም የሚለውን ነው የወሰደችው። ግን ሄዳ ብትታከም ይሻላል። በእርግጥ እዛ ጋር ሁሉም ሰው ሲጠይቃት እንዴት ነው ቢላ እዚህ ጋር የሚቆርጥሽ ሲሏት ሽንኩርት ስከትፍ ነው ያለች። ሽንኩርት ሲከተፍ ራሱ መቼም ጣታችንን ነው እንጂ ቢላ የሚቆርጠን ላይ ከፍ ብሎ እሷ የተቆረጠች ቦታ አይቆርጠንም። እሷ ለመናገርም ፈርታለች። አሁን ባዩሽ ነች ቆረጠችም ብላ ብትናገር እንዴ ቆረጠችሽ፣ ለምን ቆረጠችሽ የሚለው ከኋላ ያለ ነገር ሰብስቦ ስለሚመጣ ይህን ነገር አፍ አውጥታ ለመናገር ፈራች። ባዩሽ በዛ ጋር ታስፈራራታለች። ዛሬም ደግሞ ይባስ ብላ እርግብም መታ አስፈራርታታለች። ባለፈው የሜላት ክፍል ገብቼ ልብሶቹን አስተካክዪ ያልኩሽ ጊዜ ያኔ አይተሽኛል፣ ለማንም ለአንድ ሰው እንዳትናገሪ ብላት ነበር። እዛ ቤት ልጅቷ በጣም ግራ ተጋባች። ስራ የለ ስራ ብላ በመጣችው የማይሆን ቤት ገብታ እሷ እሳት ነገሮች ሁሉ እሳት በሆኑበት ሰዓት መታ ስለገባች ነው እንዲህ ግራ ተጋብታ ሁሉም ነገር ዱብዳ የሆነባት ማለት ነው። ደግሞ ማንንስ አምና ትናገር? ማንንስ የራሷ ሰው አርጋ እንደዚህ ነው ለዚህ ለዚህ እኮ ነው የሚያስፈራሩኝ፣ ይሄን አይቼ ይሄን ነው ብላ ትፈራለች። አሁን እሷ እዛ ጋር ወሳኝ ነገር የሚሆነው ለመስፍንና ለሰላም ብትናገር ነው ከሁሉም ሰው በላይ። ያው ለሜላት ከተናገረች ሜላት ባዩሽን አትደብቃትም። ባዩሽ ደግሞ የሆነ ነገር ሳይፈጠር ነው በአቋራጭ መታ እሷ ላይ ሌላ አደጋ የምታደርስባት ማለት ነው። ስለዚህ አሁን እሷ ማድረግ ያለባት በአንደኛ ደረጃ ለመስፍን መናገር ያለባት፣ በሁለተኛ ደግሞ ለሰላም ስትናገር ነው ነገሮች ሁሉ በጣም ጥሩ የሚሆኑት። ምናሴም ያን ያክል እርምጃ ላይወስድ ይችላል፣ ግን በጣም ነገሩን ሲሰሙ ጠበቅ አድርጎ ሁነኛ የሆነ እርምጃ የሚወስዱት ሰላምና መስፍን ብቻ ናቸው። ስለዚህ ለሁለቱ ከተናገረች እንጂ ለሀናም ብትናገር ሀናውን ብሰማ ለሀና ብትናገር እሷ ሌላ ሁካታ እንዳይነሳ ስለምትፈልግ ባለፈውም ወይዘሮ ሜላት ቤቷ መታ በአንቺ ምክንያት ነው ቤተሰቤ ሰላም ያጣው፣ እቤቴ አትምጪ፣ የፈለግሽን ያህል ገንዘብ እሰጥሻለሁ፣ ከቤቴ ራቂ ያለቻት ጊዜ በጣም ተሰምቷት ነበርና አሁን ያንን ነገር ስለምታስብ ድጋሚ ደግሞ እንዲህ እንዲህ ነው ብላ ነገሩን እንደ አዲስ ማንሳት አትፈልግም። ከዚህ በፊትም ውሸታም ነች ተብላ ስለተዋረደች ያ ነገር እንዲከሰት ስለማትፈልግ ብትሰማ ራሱ ዝም ነው የምትለው እሷ። ስለዚህ ይሄ ነገር መነገር ያለበት ድንብላል ያለውን ነገር መንገር ያለባት ለመስፍንና ለሰላም ብቻ ነው። አሁን የካርታና ፕላኑን ራሱ ወይዘሮ ሜላት እርግብ ባዩሽ ነች የነገረችኝ ካለቻት በኋላ ሄዳ ባዩሽን ነው ነግሬሻለሁ እንዴ ከዚህ በፊት መቼ ነው የነገርኩሽ ብላ እየጠየቀቻት፣ ባዩሽ እዛ ጋ ግን የተንኮል ተንኮሏ ጭራሽ ነገሩን ወደ ሜላት ነው ያዞረች። ኬን የሰማሽው ማን የነገረች ተብላ ስትጠየቅ ጭራሽ እኔ ኬት እንደሰማው ነው እንዴ የገረመሽ ነገሩን የመደበቅሽ ሳያንስ ነው ያለቻት። በእርግጥ ጓደኛዋ ስለሆነች ሁሉንም ሚስጥሯን 100% መናገር አለባት እንዴ? እሷ አሁን እዛ ጋር እንዴት ነው የደበቅሽኝ? እኔ የሆነ ነገር እንዳልጠይቅሽ ነው አይደል? እኔ ለእኔ ቤት ስሪልኝ እንዳልልሽ ነው አይደል ነው ያለቻት። ነገሩን ጭራሽ ወደ እሷ አዙራ እንዳኮረፈች አርጋ ነው ከዛ ቤት የወጣችው። ይባስ ብላ ምናሴን ጠርታ ወይዘሮ ሜላት እንዳስከፋቻት ሁላ እያለቀሰች ነው የነገረችው። የሆነ ራሷን ተበዳይ ለማድረግ ማለት ነው፣ ይሄ ነገር ተሸፋፍኖ እንዲቀር። ይሄም ነገር አሁን ለወይዘሮ ሜላት ቢነገር እንደዛ መሆኑ ስለማይቀር ማለት ነው። ሌላው ደግሞ የተምቹ አጎት ማርቆስን በጣም እያስፈራራው ነው። ከዚህ ሀገር ጥፋ፣ ድጋሜ እርግብ ጋር ልናይ አንፈልግም ብሎታል። ማርቆስ ደግሞ እርግብ ደጋግማ ደውላ ጠርታ ስትጠይቀው አጠገብሽ እንዳልደርስ ሰዎቹ አስጠንቅቆኛል፣ አስፈራርቶኛል፣ ብርም ሰጥቶኝ ከዚህ ሀገር ጥፋ ብሎኛል ሲላት እሷ ያሰበችው እዛ ጋር አክስቷን ነው። አክስቷ በቃ የሆነ ማርቆስና እርግብ ያላቸውን ነገር ደርሳበት እሱን ከዚህ ሀገር ጥፋ ያለችው የመሰላት እሷ በዛ ተገርማ አክስቴ ተንኮሏ ራሱ ሴጣን የሚቀናባት ተንኮል ነው ያላት ስትል ነበር። በእርግጥ ወደፊት እርግብና ባዩሽ መጣላታቸው አይቀርም። እንደዚሁ ሌባ አብሮ ይሰርቅና ሲከፋፈል ነው የሚጣላው እንደሚባለው ወይ አሁን የሆነ ሁነኛ ማስረጃ ተገኝቶባቸው ለምንድን ነው እንዲያደርጋችሁት ምናምን ሲባሉ ሲጠየቁ ያ ነገር ደግሞ ሌላ ጣጣ እንደሚያመጣባቸው ካወቁ እርግብም ባዩሽ ላይ ጣቷን ትጠቁማለች፣ ባዩሽም እርግብ ላይ ጣቷን መጠቆሟ አይቀርም። ሁለቱም እርስ በርስ መጣላታቸው የማይቀር ነገር ነው።